Especially ይሄ ቤተሰብ ጣጣ በቢሮዬም በቤተ ክርስቲያንም የማየው፣ በቤተሰብ ላይ እስከ አራት ትውልድ ድረስ የሚያልፍ እንደሆነ የሆነ failure ያለ እየተቀባበሉ ያን failure እንደ ዱላ ቅብብል የሚሄድ በጣም የጋብቻ ጭንገፋ፣ የኑሮ ጭንገፋ፣ የትዳር ጭንገፋ። ወደ ልባችሁ ተመለሱ። ተመልከት ከሰማይ ጋር እንዴት እንዳያያዘብን ሚስቶቻችን። ዛሬ የሰለቸህ የሚስት ፊትን ዘላለም ታየዋለህ። ሰማይ መስቀል ላይ ነው የእናንተ መርገም የተሰቀለው። ድሮ ድሮ ብዙ አማኞች ዘንድ confusion የሚፈጥር፣ አሁንም የተረሳ የሚመስል፣ ግን አልፎ አልፎ በቢሮዬም በቤተ ክርስቲያንም የማየው ጉዳይ ላይ ነው የማወራው። በተከታታይ እኔ ጋር ከመጡ ብዙ ጊዜ ነግሬያችኋለሁ። እዚህ ጋር ትምህርት ይዤ መልእክት ይዤ የምቀርብበት አንዱ ምክንያት እኔ ጋር የሚመጡ ጥያቄዎችን ሰማለሁ። ሳነብ የማገኘውን፣ እግዚአብሔር ፊት ስጸልይ የሚሰማኝን፣ መንፈስ ቅዱስ የሚነግረኝን ነገር ይዤ፣ ሌላ የለም፣ ካለው ከምንሰማው እግዚአብሔር ከነገረን ነገር ተነስተን ነው የምንማረው። Especially ይሄ ቤተሰብ ጣጣ፣ የዘር ማንዘር እርግማን፣ በዘራችን ውስጥ ያለ ነው፣ ጭንገፋ፣ በሽታ፣ ሞት፣ እንደዚህ እንደዚህ አይነት ነገሮች በስፋት አሉ። እንዴት ነው የሚሰበሩት? ጌታን እያመለኩ ሰዎች የእርግማን ጥያቄ ውስጥ አሉ። የበሽታ የሚወራረስ ነገር ውስጥ፣ ፍርሃት ውስጥ አሉ። በሶስት መንገድ በምድር ላይ ሊገለጡ ይችላሉ። መጽሐፍ ቅዱስ ስለሚያስተምር እንደ ሕዝብ የተረገመ ሕዝብ ልንሆን የምንችልበት ድል እንደሚፈጥር መጽሐፍ ቅዱስ በዘፍጥረት 12 ላይ ታስታውሳላችሁ። ለአብርሃም የተሰጠ የሚረግሙ ምን ይሆናሉ? የተረገሙ ይሆናሉ። በቤተሰብ ላይ እስከ አራት ትውልድ ድረስ የሚያልፍ እንደሆነ መጽሐፍ ቅዱስ ይናገራል። እስከ 10 ትውልድ ድረስ አይገባም። በቤተሰብ ውስጥ የሚመጣ አለ፣ ተወራርሶ የሚመጣ የሆነ failure ያለ እየተቀባበሉ ያን failure እንደ ዱላ ቅብብል የሚሄድ፣ እንትናም እኮ ካለ ባል ነው የወለደችው፣ እንትናም እኮ ካለ ባል ነው የወለደው፣ እንትናም እኮ ካለ ሚስት ነው የወለደው፣ እንትናም እኮ እንደ ሰደድ እሳት ቤት ለቤት ውስጥ ለውስጥ የሚበላ እርግማን፣ ያ የተረገመው ወይም ደግሞ ያ ችግር ያለበት ቤት መጥቶ እግዚአብሔር ጉባኤ ውስጥ ገብቶ የእግዚአብሔርን በረከት እንዳይወስድ ይከለክለዋል ሕጉ። እንደ ግለሰብ ደግሞ እግዚአብሔር ያስቀመጠውን መስመር በመጣስ የሚመጣ ውጤት ማለት ነው። መርገምም ይሁን ምን እግዚአብሔር ያስቀመጣቸውን ሕጎች፣ እግዚአብሔር ያስቀመጠውን ስርዓት ጥሶ ተገኝቶ ውጤቱን መጋፈጥ ማለት ነው። ስለዚህ ያ የጣሰ ቤተሰብ ከሆነ ያለ የጣሰው ቤተሰብህ የሚያመጣውን ውጤት ትቀበላለህ። መጋፈጥ፣ ውጤት መቀበል። በግል ከሚመጣ እርግማን ነፃ ናችሁ ወይ? እንደ ማህበረሰብ ከሚመጣ እርግማን ነፃ ናችሁ ወይ? እንደ ቤተሰብ ከሚመጣ እርግማን ነፃ ናችሁ? አይደለንም ካላችሁ ታዲያ ምንድን ነው የሚሻለው? ስለዚህ ምንድን ነው ልትነግረን የፈለግከው ካላችሁ እኔ ከዚህ ውስጥ እንድትወጡ ነው የመጣሁት። በህጉ እንጫወታለን ካላችሁ ከእርግማን ውጭ አይደላችሁ። ህጉን እንጠብቃለን ብሎ የሚኖር ሰው ህጉን ጠብቄ ነው በእግዚአብሔር ፊት ጽድቅን የማገኘው፣ መድኃኒት የማገኘው፣ ፈውስ የማገኘው፣ መርገሜን የምሰብረው የምትሉ ሰዎች ነፃ ልትሆኑ አትችሉ። ለምን? ከህግ በታች ስለሆናችሁ። ህግ ነፃ አያወጣችሁ፣ እየተከታተለ ነው የሚቀጣችሁ። ስለዚህ እምነት አለኝ፣ ሃይማኖት አለኝ፣ እኔ ክርስቲያን ነኝ፣ እኔ ከእግዚአብሔር ጋር ነው የምኖረው ብላችሁ ህጉን ጠብቄ እጫወታለሁ ብትሉ ከነዚህ አንዱን ነገር miss ብታደርጉ ከምን በታች ናችሁ? እርግማን በታች ናችሁ። ትረገማል። ስለዚህ ምንድን ነው የሚሻለው? ክርስቶስ ኢየሱስን ወደ ህይወታችሁ መጋበዝ። ከዚህ ውስጥ ነፃ መውጣት ከፈለጋችሁ መጽሐፍ ቅዱስ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል የሚለው ማንም ሰው ከዚህ ህግ እርግማን ነፃ አይደለም። ህግን ጠብቃችሁ እንደማትወጡት እኔ ዛሬ መርዶ ላረዳችሁ ነው የመጣሁ። ካላችሁ failure፣ ካላችሁ ጭንገፋ፣ ካላችሁ የበሽታ አሰራር፣ ካላችሁ የቤተሰብ ጣጣ፣ ሲወርድ ሲዋረድ ከመጣ ድንገተኛ የሆነ ሞት፣ በጣም የጋብቻ ጭንገፋ፣ የኑሮ ጭንገፋ፣ የትዳር ጭንገፋ፣ ከተለያየ አይነት እስራት ነፃ መውጣት የምትፈልጉ ከሆነ እሱን ነፃ የሚያወጣ ፓራፊን የለም። አትታለሉ። ቀንበር የመስበር ቅባት ምናምን ውሸት ነው፣ የለም። ቀንበራችሁን የሚሰብረው ከእርግማን ነፃ ሊያወጣችሁ የመጣው የእናንተን እርግማን ወስዶ እንጨቱ ላይ የተሰቀለው፣ በቀራንዮ መስቀል ላይ የተሰቀለው፣ ስለኛ እርጉም የሆነው፣ እርግማናችንን ለመስበር ደሙን ያፈሰሰው፣ ሕይወቱን የሰጠው ኢየሱስ ክርስቶስ ብቻ። ከዚህ ጌታ ውጪ ከእርግማን ነፃ ሊያወጣችሁ የሚችል የለም። ስለኛ እርጉም ሆነ፣ ስለኛ እርግማንን ተቀብሎ እርግማናችንን ወስዶ ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ፣ በእርሱ ቁስል እኛ ተፈወስን ይላል። ዛሬ ፍርሃታችሁ ምንድን ነው? ዛሬ ጭንቀታችሁ ምንድን ነው? ጠዋት ስትነሱ የምትፈሩት ነገር ምንድን ነው? ይጎዳኛል ብላችሁ የምትሰጉበት ነገር ምንድን ነው? የየትኛው የቤተሰብ ጣጣ ነው? የየትኛው የዘር ማንዘር curse ነው? የየትኛው የለመዳችሁት የህይወት ልምምድ ነው? እመኑኝ፣ ምንም ነገር አድርጋችሁ ከእርግማን አትወጡም። ምንም ነገር አድርጋችሁ ከበሽታ አትወጡም። የእናንተን እርግማን የወሰደው በቀራንዮ መስቀል ላይ የተንጠለጠለው ኢየሱስ ክርስቶስ ብቻ። ኢየሱስን እያመለከ 26 ዓመት ጌታ ቤት ቁጭ ብሎ እኛ ቤት ያለ የመርገም አሰራር የምትል ከሆነ ገና አልገባህም ማለት ነው። ኢየሱስ ሰብሮታል። የኔን እርግማን ኢየሱስ ሰብሮታል። ልክ ስትመጡ ታውቃላችሁ፣ ለማያምኑ ሰዎች ቅድመ ሁኔታ የለም ፈውስ። ብዙ ጊዜ አይታችሁ ከሆነ ጌታን የማያምን ሰው ለመጀመሪያ ጊዜ መጥቶ ፈውስ ተቀብሎ ነፃ ወጥቶ ቀንበሩ ተሰብሮ ሊሄድ ይችላል። Holy Spirit መንፈስ ቅዱስን ተቀብሎ ሊሄድ ይችላል። በጣም እግዚአብሔር ቤት ውስጥ የቆየው ሰውዬ፣ ታሞ ቁጭ ያለው ሰውዬ፣ እንዴት ይህን ሰውዬ ፈወሰው? እኔ ይህ ሁሉ ዘመን ይህንን አዲስ ሰውዬ ከጫት ቤት ዛሬ መጥቶ፣ ከመሸታ ቤት መጥቶ፣ ካለበት ርኩሰት ውስጥ መጥቶ እንዴት ይፈውሰዋል? እንዴት ሰላም ይሰጠዋል? እንዴት ነፃ ያወጣዋል? እንዴት free ያደርገዋል ብላችሁ ልትገረሙ ይሆናል። ወንጌል እንደዚህ ነው። ምንም ከማያውቁ ሰዎች ቅድመ ሁኔታ አይጠብቅም፣ አይፈልግም። የጌታ ዓላማ እሱ ስለሆነ ሰዎችን ለኃጢአት የወደቁትን ለመጥራት ይሄዳሉ አይደለ? ገና የሚመጡ ሰዎች ስላሉ ሰዎችን ለንስሐ መጥራት ስለሆነ፣ ሰዎችን ወደ መንግስቱ ለመጥራት ስለሆነ ቅድመ ሁኔታ የለውም። እየፈወሰ ያስገባል። ሰዎች እንዲድኑ ነው። የእግዚአብሔር ዓላማ ይሄ ነው። ሰዎች ነፃ እንዲወጡ ነው። ካለባቸው ስርዓት ነፃ እንዲወጡ ነው። ስለዚህ በየትኛውም እርግማን ውስጥ፣ በየትኛውም የበሽታ አሰራር ውስጥ፣ በየትኛውም ተንኮል ውስጥ፣ በማታውቁት ስራ ትብታብ ውስጥ ሰዎች ጌታ ኢየሱስ ነፃ ያወጣ። አማኙ ማህበረሰብስ? አማኙ ማህበረሰብ በጣም ይገርመኛል። አማኙ ማህበረሰብ ጋር ግን ቅድመ ሁኔታ ይፈልጋል ጌታ። የሚያምነው ማህበረሰብ ጋር ግን፣ ጌታ ኢየሱስን አውቃለሁ የሚል ሰው ጋር ግን ቅድመ ሁኔታ ይጠይቃል። ጌታን አውቃለሁ፣ አዎ። እግዚአብሔርን አግኝቼዋለሁ፣ አዎ። የዘላለም ሕይወት ባለቤት ሆኛለሁ፣ አዎ። ከኃጢአት ነጽቻለሁ፣ አዎ። እኔ እግዚአብሔር ልጅ ነኝ የሚለው ማህበረሰብ ጋር ቅድመ ሁኔታ፣ ቅድመ ሁኔታው ምንድን ነው? ንስሐ ግቡ። ካለበት እስራት ለመውጣት ንስሐ ይገባል። ተሳስቻለሁ፣ ጌታ ሆይ አንተን ብቻ በደልኩ። ዳዊት እንዳለው ማለት ያደረጋቸው መንገዶችን ተመልከቱ። ሄደ ጠዋቱ አረገና ሰውየውን ገሎ ይዞ ምናምን መኖር ሲጀምር ሲያዝ ሲያዝ ውድቅ ብሎ እግዚአብሔርን ምን እንዳለው ታውቃላችሁ? እኔ እኮ በኃጢአት ነው የተጸነስኩት፣ ስወለድ ራሱ በኃጢአት። ምን ማለት ነው? እኔ የተረገምኩ ሰው ነኝ። በኃጢአት የተወለድኩ ማለት ምን ማለት ነው? ከሌላ ሰው ነው የተወለደው ዳዊት ነው የሚሉ ትልልቅ መጽሐፍ ቅዱስ አዋቂዎች። አባትየው ለዚህ ነው ሰባቱን ልጆች የደረደረው፣ እሱ ከሌላ ነው ይባላል። በኃጢአት ነው ስጸነስ ራሱ legal አይደለሁም። ቅዱሱን መንፈስ ግን እንድትወስድብኝ አልፈልግም፣ አትውሰድብኝ። የቀናውን መንፈስ በውስጤ አድስልኝ። እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ አውቄዋለሁ፣ አውቄዋለሁ። ደግሞ አንተን ሳቅህ የተሰበረ መንፈስ፣ የተዋረደ መንፈስ አትንቅም፣ አውቃለሁ ብሎ ውድቅ። ከዛስ እግዚአብሔር ብድግ፣ ኢየሱስ ያድናል። እርግማን የምትለውና አይምሮ ውስጥ የተቀመጠው ይሰበር። ችግር አለ የምትሉትን ንስሐ ግቡ፣ ተለወጡ። ይሄ ለአማኙ ነው። ንስሐ፣ ኑዛዜ፣ ሌሎችን ይቅር ማለት። ፈውስ ከፈለጋችሁ ኃጢአታችን ባንናዘዝ በስውር ኃጢአት እየሰራን የምንለማመድ ከሆነ ይቆለፋል። በልቤ ተገኝቶ ቢሆን ይሰማኝም ነበር። እግዚአብሔር እንዲሰማው የማይፈልግ ሰው አለ? እኔ እግዚአብሔር እንዲሰማኝ እፈልጋለሁ። እስቲ እኔ እግዚአብሔር እንዲሰማኝ እፈልጋለሁ የምትሉ ሰዎች፣ እግዚአብሔር እንዲሰማችሁ የምትፈልጉ ከሆነ እንደሱ ነው የሚለው ዳዊት። በልቤ በደልን አይቼ አይቼ እኔ ውስጥ አይቼ ቢሆን። አሁን ብዙዎቻችን ያየነው የሰው በደል ነው። እግዚአብሔር የሰው በደል እዩ አይደለም ያለ፣ የራስህን ነው። ብዙዎቻችን ያየነው የሰው ነው፣ የሰው ውድቀት ነው፣ የሰው ችግር ነው፣ የሰው ጉድለት ነው፣ የሰው ውርደት ነው፣ የሰው ውድቀት ነው፣ የሰው ቤት ነው፣ የሰው ኑሮ ነው፣ የሰው ነገር ነው ያየነው እንጂ የእኛን ልብ አላየነውም እንዴት እንደተቦጫጨቀ። በልቤ የተሰወረ ልቤ፣ ልባችንን እኛ ጋር ነው ያለው። ለዚህ ነው መጽሐፍ ቅዱስ የሕይወት መውጫ በዚያ ነውና አጥብቀህ ልብህን ጠብቅ። ወደ ልባችሁ ተመለሱ። እግዚአብሔር መሐሪ፣ አይቼ ቢሆን አትሰማኝም። እግዚአብሔር እንዲሰማችሁ ወደ ልባችሁ ተመለሱ። ክርስቲያኖች፣ የሰውን ነገር ለማውጣት መሯሯጥ፣ ሰውን ጉድለት፣ ሰውን ችግር ቁጭ ብሎ ከማጥናት፣ የሰውን ሕይወትና ኑሮ ከማውጣት ከማውረድ፣ እሱን ትውት አድርጉትና ወደ ልቤ፣ የኔ ልብ ምን ይመስላል ብለን ወደ ውስጥ ማየት። ይሄንን ስናይ አንደኛ እግዚአብሔር ይሰማል፣ ፈውሳችንን ይቀበላል፣ እርግማናችን ይሰበራል። ይሄን ማናረግ ከሆነ እዛ ውስጥ ተረገመ ነው። ዳዊት እኮ የእግዚአብሔር ቁጣ ላዩ ላይ ያለ፣ ሰማይ ተቆልፏል። ናታን ምናምን የተላከው እኮ ተዘጋግቶ ነው እኮ። እዛ እኮ wanted ሆኗል እኮ ሰማይ። ሰማይ ንጹህ ደም ፈሷል። ስለዚህ እግዚአብሔር ዘግቶበታል። አላወቀም ነበረ። ናታን ሲመጣ ግን ገባው፣ ውድቅ አለ። እግዚአብሔር ራሱን አየ። ለምንድን ነው እንደዚህ የምትለኝ? ከሰውየው ጋር fight አላረገም። ማንን ልትናገር ፈልገህ ነው? እኔ ምን አድርግ ጌታ አየኸኝ ምናምን አላለም፣ አላለም። ቆም ብሎ አንተን ብቻ በደልኩ፣ አትሂድብኝ፣ አብረኸኝ እንድትዘልቅ ታስፈልገኛል። ቢያ ላይ የተነሳውብህ የምድረ በዳው ጓዴ ታስፈልገኛል። ስለ ትዳር ሳስተምር ብዙ ጊዜ የማነሳው ጥቅስ አለ። አንደኛ ጴጥሮስ ምዕራፍ 3:7 ላይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በምን ኑሩ? በማስተዋል ኑሩ። አብረው የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብራችሁ። ለምን ሲባል ጸሎታችሁ እንዳይከለከል። የሚገርም ትእዛዝ ነው። ጸሎታችሁ ይከለከላል። ቅድመ ሁኔታ አለው ለክርስቲያን፣ ቅድመ ሁኔታ አለው። ቤት ሚስትን አስተውልና ያዝ፣ አክብራት። ይህንን ነው የሚለው መጽሐፍ። ተመልከት ከሰማይ ጋር እንዴት እንዳያያዘብን ሚስቶቻችን። ይኸውላችሁ የእግዚአብሔር ሕይወት፣ የሰጠን ሕይወት፣ የቃሉ ሕይወት፣ የመንፈሱ ሕይወት አጠገባችን ካሉ ሰዎች ጋር የተሰፋ የተያያዘ፣ ጸሎታችሁ እንዳይከለከል። ትዳር ያላችሁ ሰዎች ሚስቶቻችሁን አክብሩ። አብረው የሕይወትን ጸጋ እንደሚወርሱ አድርጋ ወደድክም ጠላህም ሰማይ አብረው ነው አሉ ይወርሳል። ዛሬ የሰለቸህ የሚስት ፊትን ዘላለም ታየዋለህ። ሰማይ ይቅር ይላል፣ ሚስቱን ያከብራል፣ ባሏን ታከብራለች። ክርስቲያን ቅድመ ሁኔታ አለው። ዝም ብሎ እግዚአብሔር ግፍፍ አድርጎ እናንተ ሕይወት ላይ የሚያመጣው ነገር የለም። ነውር እየፈጸምን፣ በደል እየፈጸምን፣ ግፍ እየፈጸምን፣ ደም እያፈሰስን፣ አሁንም ያንን እርግማን እያደረግን ወንጌል ነው እዚህ ውስጥ ወንጌል ውስጥ ነው ያለሁት ብሎ ይሄ ነው ወንጌል ማራከስ። ይሄ ነው የክርስቶስን ደም ማራከስ። ወንጌል ከሆነ በቃ የተለወጠ ህይወት አምጡ። ወንጌል ነው የገባኝ፣ የምስራች ነው የደረሰኝ ካላችሁ እርግማኑ እንደተሰበረለት ሰው ነው። አሁንም በህግ እንኖራለን ካላችሁ የዛ ነገር ባለቤት ትሆናለህ። ከህግ ነፃ ወጥቻለሁ፣ በጸጋ ድኛለሁ፣ ክርስቶስ በሰራው ስራ ነፃ ወጥቻለሁ፣ በስራ አይደል። አሁንም ስቅቅ የምትሉ ሰዎች፣ የሰው መንፈስ የሆነ መርገም መስበር ምናምን የምትሉ ሰዎች የለም። መስቀል ላይ ነው የእናንተ መርገም የተሰበረ። ኢየሱስ መስቀል ላይ ያልወሰደው የመርገም አይነት የለም። ሞታችንን ወስዶታል፣ እርግማናችንን ወስዶታል። እስቲ እጃችሁ እንደዚህ ያድርጉ። ጌታ ኢየሱስ ሆይ በል፣ አንተ ህይወቴን ስለ እኔ በደል ስለ እኔ ኃጢአት በመስቀል ላይ የሰራኸውን ስራ አምኛለሁ። አንተ ለእኔ መስዋዕት ሆነህልኛል። ከዛሬ ጀምሮ ከህግ እርግማን ነፃ ነኝ። ህግ የሚያመጣብኝን እርግማን ቢሆን በሽታ ቢሆን ከዛሬ ጀምሮ በእኔ ቤት ላይ፣ በህይወቴ ላይ፣ በዘመኔ ላይ አላስተናግደው። የኢየሱስ ክርስቶስ ደም ኃጢአቴን ሁሉ ይቅር ብሎኛልና ከዛሬ ጀምሮ በንስሐ ህይወት፣ በተለወጠ ህይወት፣ ሰዎችን በሚወድ ህይወት፣ አንተን ደስ እያሰኘው አገልግዬ አልፋለሁ። እግዚአብሔር ማስተዋል ይስጠን።